አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንደምን ሰንብታችኋል? እንዴት ናችሁ? ሁሉ አማን? እኔ ጋር ሁሉ ሰላም አልሐምዱሊላህ። ተመልካቾቼ ዛሬ በተለየ ቪዲዮ ነው የመጣሁት። ከዚህ በፊት ምግብ ነበረ የምሰራው። ዛሬ ግን የወገኖቼ ጉዳይ ስላስጨነቀኝና ስላሳሰበኝ በዚህ ቪዲዮ መጥቻለሁ። እኔም ለወገኖቼ ድምፅ መሆን ስለፈለኩኝ በቻይናሌ ላይ ብቅ ብያለሁ። ውድ ተመልካቾቼ ሁላችንም በያለንበት ፍትህ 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 በሳውዲ እስር ቤት ለሚሰቃዩ እህት ወንድሞቻችን እንደውም ሕፃናት እንደውም እናትም አባትም የሚሆኑ ትልልቅ ሰዎች እስር ቤት ያሉ አሉ። ሁላችንም እንደምናውቀው ከዚህ በፊት ሕፃናት እየሞተ አሁንም በህመም ላይ ያሉ ብዙ አሉ። ብርድና ብርድ ሲመጣ ብርድ እየተፈራረቀባቸው፣ ሙቀት ሲመጣ በሙቀት ፌስታል እየለበሱ ሁላችንም እያየን ነው። ይሄ ያማል፣ በጣም ያማል። ይሄ ማየት ከሀገራችን ስንወጣ እንቀየራለን፣ እንለወጣለን፣ ቤተሰብ እንቀይራለን ብለን ከሀገር ተሰደድን ይሆንልናል ብለን ማለት ነው። ግን እዚህ መተን ደግሞ ህጋዊ ያልሆነውን እያሰሩ ሁላችንም እያየን ነው። ግድ የለም ህጋዊ ያልሆነ ይታሰራል፣ የትም ሀገር ይያዛል። ግን በወቅቱና በሰዓቱ ወደየ ሀገራቸው ቢሸኟቸው ይህን ያህልም ሰውም አይታመምም። ህጻናት ልጆችም በዚህ መልኩ እንትን አይሉም። በጣም ብቻ ያማል ወገኖቼ። እና ሁላችሁም በያላችሁበት ፍትህ ፍትህ በሉ። ለሚገባው አካል እስከሚደርስ ድረስ ሁላችንም share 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 እናደርገው እና ተመልካቾቼ እኔ ትንሽ ዩቲዩብ ነኝ፣ ገና ያላደገ ዩቲዩብ ነው። ግን እኔም ግዳጅ አለብኝ፣ ለወገኖቼ ድምፅ መሆን መጮህ ግዳጅ አለብኝ። ሁላችንም እያየነው ነው ምን እንደሚሆኑ እንዴት እንደሚሰቃዩ እያየን ነው። ይሄ ሁሉ ምንድን ነው? ለቤተሰብ እናሳልፋለን ብለን፣ ለወገን እናሳልፋለን ብለን፣ ለራሳችን ያልፍልናል ብለን ከሀገር ወጥተን ነው ይሄ ሁሉ ስቃይ የሚደርስብን። ግን እስር ቤት አሁን 1 ዓመት የታሰረ አለ፣ 2 ዓመት የታሰረ አለ፣ 8 ወር የታሰረ አለ። እነ ጀማልን ውስቲ ጀማል አሁን ቢያንስ 7 ወር የጨረሰ ይመስለኛል። ስምንተኛ ወር የገባ ይመስለኛል እዛ እስር ቤት። ደግሞ ሌሎች ደግሞ ማናቃቸው ደግሞ ብዙ ይኖራሉ። እና አላህ በሰላም ወደ ሀገራቸው ኢንሻአላህ ምንም ይሁን ምንም በሀገራቸው ላይ ያምራል። ምንም ይሁን ምንም ኢንሻአላህ ለሀገራቸው አላህ በሰላም ያብቃቸው። ሁላችሁም በያላችሁበት ሆናችሁ ፍትህ ፍትህ በሉ። በሳውዲ ያሉት እህት ወንድሞቻችን የታሰሩትን አላህ በቅርብ ቀን ተፈተው ነገ ዛሬ ሳይባል ወደ ሀገራቸው የሚገቡ ከቤተሰቦቻቸው ጋር የሚቀላቀሉ አላህ ያደርጋቸው። እናም ደግሞ እነሱም ከቤተሰብ ተቀላቅሎ የደስታ ዜና የምንሰማ አላህ ያደርገን፣ የምንደሰት ያደርገን። እና ተመልካቾቼ እናንተም በያላችሁበት ሆናችሁ ሁላችሁም በዱዓ የቻላችሁ በዱዓ፣ ክርስቲያኖችም ጸሎት እያደረጋችሁ፣ ሙስሊሞችም ዱዓ እያደረጋችሁ ፍትህ ፍትህ በሉ። በያላችሁበት ጩሁ ለሚገባው አካል እስከሚደርስ ድረስ። እና ሁሉም ነገር ደግሞ ከአላህ በታች ሁሉም ነገር ይሳካል፣ ይስተካከላል። አላህ ነው እንግዲህ ሁሉንም የሚፈጽመው። ዱዓ አድርጉ፣ ወደ አላህ አቤት እንበል፣ ወደ እሱ እንጮህ። በጣም ግን ያማል ያማል። እኔስ ብሆን እኛስ ብንሆን ብለን ማሰብ አለብን። የእኛስ እንትን ምንድን ነው? ነገ ምን እንደሚደርስብን እኛም እኮ አናቅም።
እነሱን ግን እዛ እንደዚህ ሆኖ ማየት ደግሞ በጣም ይከብዳል፣ በጣም ያማል። እና አላህ ለሀገራችሁ ያብቃችሁ። የሚገባው አካል ደግሞ ላላህ ብለህ እንደው ወገኔ ብለህ ድረሱላቸው። ሌላ ምንም የምናደርገው ነገር የለንም፣ አቅም የለንም። አቅም ያለው አንድ አላህ ነው። እሱ ሰላሙን ይፍጠርላችሁ፣ በሰላም ወደ ሀገራችሁ የምትገቡ ያደርጓችሁ። ተመልካቾቼ ለዛሬ ይሄ በቃኛል። ሰላም ሁኑልኝ።